አንቺ ያደረግሽው የሚያስመሰግን ነው?
አሁን ብትሄጂ አይሻልም?
ቆይ አንቺ እንዴት እንዴት ነው የሚያደርግሽ?
ምን እኔ አሁን ከአንቺ በልጬ ነው?
አሽሙረኛ።
አንቺ አይደለሽ እንዴ ፕሮፌሰሯ?
አንቺ ዱርዬ ስነ ስርዓትሽን ያዥ እሺ። ጉድሽን ነው ማፈላው።
ኧረ አንቺ ቡና ስታፈይ ነው የሚያምርብሽ።
አበዛሹ። እሺ ዱርዬ።
እባክሽ ሂጂ በቃ።
ሊዱ፣ ለምን እንደሆነ አላውቅም፣ በጣም ነው የደበረኝ።
ምን ሆነሽብኝ ነው እህቴ?
ከልብስ ሰፊው ልብሴ ልቀበል ስሄድ ላቢን የዘፈንኩለትን ዘፈን ሰማሁት። እሺ በቃ።
እና ልስማሻ።
ቶሎና ካልከኝ ቦታ አለው፣ ቶሎና ከቀጠርከኝ፣ ቶሎና ሳታስጠብቀኝ፣ ቶሎና ሳታስቆመኝ፣ ቶሎ ቶሎና ቶሎ ቶሎና ቶሎ፣ ልቤ የጠበቀ ነው ናፍቆት ፍቅርህን አዝሎ ችሎ ችሎ።
እንደዚህ የሚያምር ድምፅ አለሽ?
ወደድከው?
በጣም ነው የወደድኩት።
አይዞሽ እሺ።
ልደውልለት እንዴ?
እንደፈለግሽ ውዴ።
እንዴት እንደዚህ ያልሽ ሊዱ? እንዴት አይሆንም ሳትይኝ?
አንቺ እኮ ፈልገሽ ነው የምታደርጊው።
ታዲያ ከዚህ በፊት እኮ እንደዚህ አይደለም የምትይኝ።
ጥፋት እንደሆነ ስለገባኝ አቤኔን በራሴ መንገድ ላገኘው እንጂ።
እንጂ ምን?
ከአንቺ ከእህቴ አስበልጬ እሱ ለማግኘት ስል አንቺ መጉዳት የለብኝም።
ተናደድኩኝ እንጂ አልተጎዳውም።
ቢሆንም ዮርዲዬ፣ አንቺ ማስከፋት አልፈልግም።
እሺ አሁን አማክሪኝ።
ዮርዲዬ፣ በጣም ይቅርታ ግን አልችልም።
እንዴ ለምን?
ምንም በአቤኒ ጉዳይ ጦርነት ብንሆንም እህትነታችን ግን ማስቀደም ስላለብኝ።
እሱማ ልክ ነሽ፣ ግን
ስለዚህ አቤኒን በተመለከተ አንቺን በራስሽ መንገድ እኔም በራሴ መንገድ እሄዳለሁ።
እሺ እንደፈለግሽ።
ዮርዲዬ፣ እንደዚህ ስላልኩሽ ግን አልተከፋሽብኝም አይደል?
ለምን እከፋለሁ?
እንጃ አላውቅም።
አንቺም እንዳልሽ ሁሉ እኮ እኔ አንቺን መስማት መረዳት አለብኝ።
ልክ ነሽ። ስለተረዳሽን ደስ ብሎኛል።
እህቴ እኮ ነሽ። ምንም ሳትይ የአንቺን ስሜት መረዳት አለብኝ።
እሺ በቃ እንሂድ።
እንሂድ።
ይህ መብራት እየሄደ እየመጣ እንደው ስራ ላሰራን አለ እኮ። ኧረ አሁን ደግሞ መጣ መጣ። እንኳን እንጀራውን ብትጋግር ምን አለ? አቤት አጅሬ፣ እንደው አንተ ስራ የለብህ ሀሳብ የለብህ፣ ዞር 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 ብለህ መጥተህ ዘፍ ትላለህ። ደህና ዋላችሁ ማለቱን ደግሞ ተውከው። አንተ አትናገርም እንዴ? ምን ሆነሃል?
ኧረ እሜ እስቲ ተይኝ።
እንዴ ዛሬ ደግሞ ምኑን ከምሮብህ ነው ምን ብለህ የምትለው?
ምንም አልሆንኩም።
እና ታዲያ ምንድን ነው ጨሌ እንደጠገበች አህያ እንደዚሁ ብለህ የምትነፋፋ? ኧረ ተው ተው፣ አንተ ወመኔ ጎረምሳ ተው ተው፣ ልብ ግዛ ተው።
ደግሞ ምን አደረግኩኝ?
ውሃ ለመንደር እንደሚቀዳ አህያ ስትሽከረከር ትውላለህ። ደግሞ ካገኘው ሰው ጋር ሁሉ ስትጋጭ ትውላለህ። ከዚህ መጥተህ ትነፋፋለህ። ተው ተው፣ አንተ ጎረምሳ ተው፣ ልብ ግዛ ተው፣ ነግሬሃለሁ እኔ።
ኧረ እሜ ደግሞ አሁንም እሺ ምን አርግ ነው የምትይኝ?
እኔ ምን አርግ አልኩና የሆንከውን ተናገር እኮ ነው የምልህ። ምጥሙ ብለህ ይሄን ፊትህን አዘብዝፍብኝ።
ምን ያደርግልሻል?
ጥሩ እንደዛ ከሆነ ይኸውልህ የትም ስዞር ቆይተህ አስቋጥረህ የመጣውን ፊትህን እኔ ፊት ላይ ፍታ በቃ። እምቢ ፊቴን አልፈታም ካልክ ደግሞ ተነስ ውጣ። እኔ አሁንስ ምርር ስልችት ብሎኛል።
እሜ ደግሞ
እንደ ጮማማ።
በቃ እሺ እነግርሻለሁ።
ቀጥላ ታዲያ እንግዲህ ምን ሆነህ ነው ለምቦጭን እንደዚህ የጣልከው?
እባክሽ እቺ ሄደናታ።
ኧረ ተውኝ፣ ኧረ ተውኝ እናንተ ልጆች ተው። እንደው ይሄ እርስ በርስ መባላቱ እንደው አስደስቷችሁ ነው? ተው።
እሷ እኮ ናት በስልክ የፋራ ቀልድ የምትቀልደው።
ምን ብላ?
ቅድም ደውላልኝ ነበር።
እና ምን አለች? እሺ።
ከዛ ስራ ቦታ ደንብ መጥቶ ምናምን።
ወይኔ ልጅ ወይኔ። እና ምን ሆነች ታዲያ? እንዴት ሆነች? ማለት ከሰው ጋር ተጣልታ ነው እ?
ኧረ እሷ አውቃ እኔን ለማናደድ አስባ ነው።
ማለት ምን አይነት ጨዋታ ነው? እሺ ንገረኝ።
ምን እሱ ብቻ አንዱን ፈንክቼው ፖሊስ ጣቢያ እየወሰዱኝ ነው ምናምን አትለኝም መሰልሽ?
ጥሩ አሁን ይሄ ቀልድ ነው?
አሁን ይሄ ቀልድ ነው ወይ? በአንድ እህቷ ልብ ላይ መጫወት የጀመረችው ጥሩ ነው።
ኧረ እኔ እኮ እንዴት እንደደነገጥኩኝ የሌለ ነበር የበረገግኩትኝ።
እሬ እንዲሁ ይሄ ደግሞ እንዴት አትደነግጥም? እህት አይደለችም እንዴ? መደንገጥም አለብህ እንጂ።
ለዚህ እኮ ነው ዝም ያልኩት። አንቺ ብትሰሚ ደግሞ እንደምትቆጭኝ ስላወቅኩ ነው።
እና እንደ ጅብ እያሽካካው እንድስቅ ነው እንዴ የምትፈልገው? እንዴት አልደነግጥም?
በቃ አሁን ተረጋጊሽ።
እንዲያውም ይኸውልህ፣ እንዲያውም አሁኑኑ አሁኑኑ
ምንሜ?
ወይ ሂድና ጥራት ወይ ደውልላት። በቃ።
እሺ በቃ ደውልላታለሁ።
ተጣልቼ ተፈንክቼ ፈንክቼ ፈንክቼ ብሎ ቀልድ አለ እንዴ? ምን ማለት ነው? ጥጋበኛ አንተ ወመኔ እዚህ ገልብጠህ ትበላለህ፣ እሷ እዛ ደግሞ
እየጠራ ነው።
ነጭ አይጥ። ቆይ አንቺ ኤደን።
አቤትማ።
እንደው እኔ የምለው እንደው ምን አይነት ጉድ ነሽ? አደራሽን።
እንዴ ምን አደረግኩኝ?
ያደረግሽውንማ ልብሽ ያውቃል።
እንዴ እማ ድብቅ ነሽ እያልሽኝ ነው?
ቲማቲም ወድ አንቺ ነሽ አሁን ነገር መያዝ የምትችይው።
እሺ ምን አደረግኩኝ?
ግድ የለም እሱን ስትገረፊ ታወጪዋለሽ። ይኸው ቀጥ ብለሽ ቤት ነይና ቁጭ ብለን ነው የምናወራ።
ደንበኞች እኮ እየጠጡ ነው። እንዴት አድርጌ ነው ጥዬ የምመጣው?
ዴ አላውቅም። በቃ አሁኑን ነይ ብዬሻለሁ። ነይ ተባልሽ ነይ።
እሺ በቃ እመጣለሁ።
አዎ እንካ። እኔ እንደው ምንድን ነው የሚሻለው? እንደው እናንተ የሚያስማማ ነገር ልጣ።
ኧረ እሜ ደግሞ እኔ ምንም አላደረኩም። እራሷ እኮ ናት።
እሺ የዛሬውስ ይቅር፣ ግድ የለም። እንዲህ እንደው እንደ ጠፋ አህያ ባለቤት እንደሌለው አህያ ስዞር የምትለውን ነገር ብትቀንስ ምን አለ? ብተው ምን አለ?
ኧረ እሜ እኔም እኮ እየተሯሯጥኩኝ እኮ ነው።
እሱን ጥሩ አድርገሃል። አንተ ግን ይኸውልህ ነግሬሃለሁ፣ አደራ ተናገርኩኝ።
ምኑን እሜ?
ሌባ ምን እንደሆነማ ታውቋለህ ነገሩ።
ኧረ እሜ እኔ እኮ ከአንቺ ቃል አልወጣም።
ይኸውልህ አንተ ጎረምሳ እንዲው ሌላውን ነገር ሁሉ እሺ እንደምትለኝ እህትህን ብትሰማትስ ምን አለ?
እሜ እኔ እኮ ሳልሰማት ቀርቼ እኮ አይደለም።
ኧረ ተው፣ ኧረ ተው ልጆች፣ እንደው እየተከባበራችሁ ዘለፋውን በልክ አድርገው እንጂ።
በቃ እሺ እሜ እኔ እኮ ትቻለሁ። በቃ።
ነጭ አይጥ ወይ ተማ አንተ ቆይ እኔ ነኝ ያቀበጡ።
እኔ የምልህ ለምን ነበር እፈልጋለሁ ያልከኝ?
ሮባ ለታማኝነት ላደንቅ ነበር የጠራሁት።
አመሰግናለሁ። ግን ለእሱ ብቻ እንዳልፈለግከኝ አስታውቃል።
ምርጥ ሰው ከገባሽ አሪፍ።
አሪፍ። እና ምን ልታዘዝ?
እባክህ የቀመምኳት ቅመም ምንም አላጣፍጥል ብላኛለች።
የትኛዋ ቅመም?
የውርዲነት አግኝቻት ነበር።
እና ምን አልካት?
እናቴ ድረስ።
ምን አስደነገጠሽ?
ምን ፈለክ?
ምንድን ነው የሚያርበተብትሽ?
ፈርቼ።
አትፍሪ፣ እኔ ምንም አላደርግሽም።
እሺ።
ግን አንድ ነገር ልነግርሽ እፈልጋለሁ።
ምንድን ነው?
ያኔ ደብዳቤ ሊሰጡኝ የመጣችሁትን ቀን ወደ ኋላ መለስ በይና አስታውሽ።
አዎ፣ እንደውም ሊዱ ናት ይዛኝ የመጣችው።
ይኸውልሽ እኔ ከማንም ጋር ጸብ አልፈልግም።
እና ምንድን ነው?
ያኔ ደብዳቤውን እንዲቀየር የከፈለችኝ እህትሽ ነች።
ምን?
እውነቴን ነው። ደግሞ ለተቀየረው ደብዳቤ አሪፍ የሆነ ቻፓ ወርዳልኛለች።
ሊዱ በጭራሽ በፍጹም ይሄን አታረገውም።
ካላመንሽ ልደውልላት እችላለሁ።
አይ አያስፈልግም።
እንድታሚኝ ብዬ ነው።
አምናለሁ።
ለማንኛውም እኔ ሁሉን ነገር እንደተውኩኝ እንድታውቂ ነው የነገርኩሽ።
ምኑን?
ከአሁን በኋላ እኔ ራሴን ማጽዳት እፈልጋለሁ። ከማንም ጋር መጣላትም አልፈልግም። ከሰው ጋር በፍቅር በሰላም መኖር ነው የምፈልገው። ደግሞ ከአሁን በኋላ አትፍሪኝ እሺ?
እሺ በቃ ቻው።
እሺ ቻው። ትንሽ ተጠራጥሬያለሁ።
ምን አጠራጠረ?
ያቺ ቸከስ እህቷን እንዴትም ብላ ሳታሳምናት አትቀርም።
እንዴት ታዲያ እንደዚህ ልትል ቻልክ?
ነገሩ ሁኔታው ሁሉ እንደቀለላት ነበር ፊቷ ላይ የሚሾፈው።
እና እኔ አሁን ምን እንዳደርግልህ ትፈልጋለህ?
እሱን እኔ በደንብ እነግርሃለሁ።
ግን አንተም እኮ
ምን ልትል ፈልገህ ነው?
አይ አንተም እንደ
እና እባክህ ደክሞኛል።
ፋያ፣ እኔ ግን ሳስበው
አረ ተው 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 በእናትህ ስለዚህ ህልም ብቻ ልታወራ ባሪ
ነበር። ግን
እሺ ቆይ አንተ ልጅ ግን ምንድን ነው የሚሻለው? ቆይ እሺ ምን ፈለግክ ከዚህ በላይ? እሺ ምን ይሁን?
እስቲ ቆይ መጀመሪያ ሀሳቡን ልንገርህ።
ኧረ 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 እንዳታስብ፣ በቃ ሲክስ ይቅርብ። እንዴ
እሺ ምን ላድርግ? ደብረ ዘይት ቅርብ ነው እንዴ?
ኦሆ ጭራሽ ሜዳ ማረ። አንተ ግን የያዘ ፎንቃ አይመስለኝም brother።
እና ምንድን ነው?
Remix ነው መሰለኝ አንድ ላይ።
ምንድን ነው ደግሞ እሱ?
መጋኛና ፍቅር አንድ ላይ remix ሆኖ በጥፊ ጆሮ ግንድህን ብለው እንጂ ይሄማ ፍቅር አይመስለኝም። ይሄ በጤና አይደለም። ኧረ ይሄ ጤና አይደለም እንዴ።
አሁን ስልክ መልስልኝ፣ አታሹፍብኝ።
ምን ዮርዲ ጋር ልትደውል ነው?
አሁን እንደውም እደውላለሁ። አምጣው እባክህ።
አልሰጠህም።
አቦ ስጠኝ።
እባክህ አልሰጠህም። እንዴ አንተ መወሰን እንዳለብህ አትርሳሽ።
ስለምን ውሳኔ ነው የምታወራው?
ቆይ እሺ ደብረ ዘይት ሄደች ተብሎ አንተ እንዳታገኛት የተሰራ ሴራ ቢሆንስ?
በማን?
በራሷ ፍቅረኛ እንዳላት አትርሳ እንጂ።
አሁን ነው መደወል ያለብኝ።
እንካ እባክህ የራስ ጉዳይ ነው። እኔ ከዚህ በላይ ምንም አላደርግም። አንተ ይህን የመሰለ ሸበላ መልክ ይዘህ ይኸውልህ ስንት chick ማጫወት እየቻልክ chick ላይ ተዘረፍ።
እሰይ እሰይ እሰይ።
እባክህ ወደዚህ ሄድ፣ የራስ ጉዳይ ነው።
እማዬ ምን ተፈጥሮ ነው?
ተቀመጭ መጀመሪያ ቁጭ በይ።
ምን ተፈጠረ?
አንቺ ገና ለገና ዕቃዬ ተነካ ብለሽ ነው እንዲህ አይነት ቀልድ የምትቀልጂው? ምንድን ነው የሰራሽው?
አንቺ ዱርዬ ታርቀና ነበር።
አንቺ ዱርዬ እንዳትኝሽ አንገትሽን አንቄ ነው ምደፋሽ።
ብልሽ ምን ልታመጪ? እዛው የለመድሽበት። እሺ
እንዴ እንዴ እኔ ተቀምጬ እስቲ እስቲ በሉ አንገት ለአንገት ተያዙ። እኔ ተቀምጬ ምን እያዝልኝ ነው የምትሉት?
እማዬ ምን እንደሰራች እኮ ስላላወቅሽ ነው።
ምን አደረገ ደግሞ?
የአንቺን ጽሁፍ አስመስላ መልእክት አስቀመጠችልኝ። ከዛ እኔ አንቺ መስለሽኝ እቁብ ከፈልኩኝ። ግን እሷ ናት ጽፋ እቁብ እንድከፍልና ቦታዬን ትቼ እንድሄድ ያደረገች።
እ እኮ በእኔ ጽሁፍ የኔን አስመስለህ እውነት ነው?
አሁንስ ንገሪያታ።
አንተ ጭራሽ በእኔ ጽሁፍ አመሳስለህ ጥፋት እኮ እንዴት ቢሳካልህ ነው? ደግሞ እኮ እዚህ መጥቶ ተቀምጦ ራሱን ደግሞ እንደ ጨዋ ሲያይ ደግሞ አሁን ቀጥ ብለህ ውጣ።
ኧረ እሜ
ተነስ ውጣ እኮ ነው የምልህ። ብለህ ብለህ ደግሞ ስራ ማስፈታት ጀመርክ። ይሄ ደግሞ ምን የሚባለው ደግሞ የረብሻ ዜና ነው? አንተ ናውጣ ና ተነስ ውጣ እኮ ነው የምልህ።
እሺ በቃ ይቅርታ።
ውጣ እኮ ነው የምልህ። እንዴሽ ነችና ምን ነው ሸዋዬ አላበዛውም እንዴ አንተ?
እንዴ እሷስ?
አንተ ሞጥሟጣ አንተ መጠ ትላለህ። እሷ ምን አጠፋች ንገረኝ። እንዲያውም በአንተ ጥፋት እሷን ጭውህባታለሁ። ይቅር በይኝ ልጅ፣ ይቅርታ ነው መጠየቅ ያለብኝ።
በተበተብሽው ተጠልፈሽ ወደቅሻል።
አንተ ለኔ ነው የምትለው? ለኔ ነውጣ፣ ተነስ ውጣ፣ ሂድ ውጣ አልኩህ እኮ ሂድ ውጣ፣ ሂድ ውጣ። አንተ ምን አባ ልታረግ እንዴ? እንዴ ቆይ አባ ቆይ
እንዴት እንዴት እንደሚያደርጋት አይሻታማ።
በቃ ደግሞ አንቺ ዝም በይልኝ። እኔ በሽታ ላይ ልውደቅ እንዴ? ሂጂ ደግሞ አንቺ ስትፈልጊ እንዲሁ ስትነከሱ ትልቅ አይደለሽም እንዴ አንቺ? ምን አባታቸውና እንዴት ጠገቡ። አንቺማ ደግሞ ጎበዝ ጎበዝ ስልሽ ደግሞ እዚህ ላይ ነይ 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 እዚህ ላይ ተቀመጭ። ይሄ ነው የቀረሽው። አቃጥላችሁ ቅጥል ለበሉ። ይኸው ልጄን እኮ መትቼ መተዋት ደግሞ እኮ እዚህ ላይ ነው የመተዋት። ያለ መከራ ነው።
እንዴ አቤኒ ደግሞ እዚህ ምን ትሰራላችሁ?
ምን አገባሽ?
አንተን ያናገር የለም። እሺ
ዮርዲን ካገኘኋት ብዬ ነበር፣ ግን ሊዲያ ደብረ ዘይት እንደሄደች ነገረችኝ።
የምን ደብረ ዘይት ነው? ኧረ አለች።
እ ምን ማለት ነው? እና ታዲያ ለምንድን ነው ሊዲያ እንደዛ ማለት የፈለገችው?
ብዙ ጊዜ አጎቶቿ መኪና ስለሚወስዷት ምናልባት እዛ ሄዳ ሊሆን ይችላል፣ ቅርብ ስለሆነ።
ስለዚህ ምንም ምርጫ የለኝም። በቃ እንሂድ።
አቤኒ አንተም እኮ አስጨነካት። ሰፈር አትቀር፣ ትምህርት ቤትም ተመተህ ስታይ በጣም ተጨንቃ ነበር።
ብትኖርም ሊዲያን እንዳስጨነኳት ገብቷት ይሆናል ሂዳለች ያለችኝ።
አንተም ተረጋጋ እስኪ፣ ለራስ ጊዜ ስጠው።
አይሻ አንዳንዴ ጠላት እስኪ እንደዚህ ሲመክር ስማ።
አንተ ጉሬዛ፣ ማን ነው ጠላት?
መቼም አንቺ ወዳጅ ለመሆን ምን ያህል እንደምትበዥ ታውቂያለሽ አይደለ?
አንተም አልተባልክ የነገር ክብሪት፣ ዝም ብለህ አያይዝ ብቻ። ወረኛ ሲያስጠላ።
ባንቺ የሚቀኑ እኮ ብዙ ናቸው ታውቂያለሽ።
እነማን ናቸው እባክህ?
እንዴ የአንቺ ሰፈር ነገረኞች ከአንቺ አይደል እንዴ ስድብ የሚማሩት?
ስማ አንተ እኮ ነጭ ጢም ስለሌለህ እንጂ ከዛብዛብ የማትዘል ጉሬዛ ነው የምትመስለው።
ቆይ እናንተ ልጆች ግን ለምን አትስማሙ?
ምን አገባ?
ምን አገባኝ ድሮስ ነው።
ጉድጓድ ግባ እሺ።
አልገባም።
ምነው አነሰብህ?
አይ ከገባውም እኮ አንቺን ስለማይሽ ነው።
ወይኔ ፋሲል፣ ወይኔ አቤኒ፣ በእናትህ ዘርበልኝ ድንጋይ ግንባሩን ልበልለት።
ምን ተፈጠረ ደግሞ?
እስኪ አንቺ ተወልደሻታል፣ ወንድ ነሽ፣ ወርውሪው አሳይሻለሁ።
ስማ አንተ፣ እኔ ዲና ላይ እንዳንተ ማንም የተሞላፈጠብኝ የለምሽ።
አንቺ ወንድ ከሆንሽ ድንጋዩን ጥለሽ አታወሪም? ለነገሩ የት ይገባሻል? አንቺ ደደብ አይደለሽ?
አንተም አልተባልክሽ በአውራ ጣት የምትፈርም ደደብ።
አንተ ደግሞ ልቀቀኝ። አንቺ ዲና እሱን ድንጋይ ደግሞ ጣይው።
ከጣልኩትም አናቱ ላይ ነሽ።
ለመጣል ለመጣሉ ለድንጋዩ አናትሽ አይቀርብም።
አንተ ጉሬዛ፣ ዛሬ አናትን ሳሌትም አትሄድምሽ። አየሁ አይደል እንዴ ቦቅቧቃ ሲያስጠላ በእናታችሁ።
ቆይ ግን ምንድን ነው የሚሻላችሁ?
የሚሻለንማ አናቱን ስለው ነበረ።
በቃ አንቺ ተይውና ተረጋጊ።
አታዩም እንዴ እንዴት እንዴት እንደሚያደርገው?
ፋያ እኮ እንደዚህ ነው። እኔንም እኮ እንደዚህ ነው ሲያደርቀኝ የሚውለው።
እንደዛ ከሆነማ ያንተንም ጨምሬ ነው አናቱን እምለው።
ለእኔ ስትይ ተይው ብልሽስ?
አልችልም።
እንደፈለግሽ የራሳችሁን ችግር ራሳችሁ ፍቱ።
አንተም ራስህን ተንከባከብ።
ዲና፣ አንድ ነገር ላስቸግርሽ።
ምንድን ነው አቤኔ?
ዮርዲ መች እንደምትመለስ አጣሪልኝ።
የሄደች አይመስለኝም እያልኩ እስኪ መጀመሪያ መሄዷን ላረጋግጥና እነግርሃለሁ።
ሊዲያ ያለችኝን ነገር እያስታወስኩ እኮ ተቸግሬ እኮ ነው።
በእርግጥ እሷም ያለችው ልክ ሊሆን ይችላል።
በቃ እሺ፣ ሰላም ሁኑ።
Hello ሊዱ።
አቤት ዲና።
የት ነሽ?
ሰፈር ነኝ። ምን ነው?
እፈልግሻለሁ።
ምን ነው? ችግር አለ እንዴ?
አዎ አለ።
እንዴ ዲና፣ ምን ተፈጠረ?
እሱን ስንገናኝ እናወራለን።
እሺ።
ገዳው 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 አዎ ገዳው የድሮ ዘፈን ናት። አዎ ገዳው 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 አዎ ገዳው እናቴ እናቴ ወደ ኋላ መለሰኝ። ረሳው። አንቺ ኤደን ኤደን።
አቤት።
ነይ እስቲ ቁጭ በይ እናቴ።
ምን ነው ፈለግሽ?
እንዲ ልጄዋ አንቺን ያልፈለግኩ ማንን እፈልጋለሁ? ይሄን ቤት እኮ ተሸክመሽ ይዘሽው ያለሽ አንቺ እኮ ነሽ። ግን እንዲያው ልጄ
ግን ምንም አይ
እንደው ይሄን ሁሉ ስራ እየሰራሽ ለዚህ ጎረምሳ የሚሆን ትዕግስት እንዴት ታጫለሽ?
ቆይ እሷን እስከ መቼ ነው የምታገሳት?
ምንም ቢሆን እኮ እህትሽ ነው። እህትሽ አይደለ እንዴ?
የእሷ ጥፋት እኮ ማብቂያ የለውም።
ኧረ ተይ እንደው ኤደንዬ ተይ ልጄ፣ ግድ የለሽ ተይ ታገሹ። እንደው አንቺ ትልቅ ነሽ፣ ተይ ስሚው፣ ግድ የለሽ።
እዚህ ቤት የሆነ ነገር ይፈጠር በእሷ ምክንያት ነው።
እንደው ምን ይሻልሻል? ምን አለ እንደው ተወት ማድረግ ብትለምጅ ምን አለ?
ሌላው ይቅር፣ ምን አለ ስራ ብታግዘኝ።
ብታግዘኝ እስቲ በምን መልኩ ነው?
ብታስተናግድልኝ ምን አለበት? እኔ ቡና ሳፈላ እዛ ትንሽ ትንሽ ነገሮችን ብትሰራ እሷ ምን ችግር አለው?
እኔ ሁል ቀን የምለፈልፈው እኮ ነው ተግባቡ፣ ተፋቀሩ ምለው። ይሄንን ለማድረግ እኮ ራሱ ፍቅር ያስፈልጋል እኮ ልጄ።
እሷ ፍቅር አይገባትም።
ኧረ አሁንስ እንደው ሙች ሙች ኤደንዬ ሰለቸኝ። አውሬ ሆናችሁብኝ። ወጣችሁ ገብታችሁ እኮ እንዲህ ሆነ እኮ ስራችሁ። እኔም እኮ ይሰለቸኛል። እኔ በሽታ ላይ ወድቅባችኋለሁ።
እማ የምታደርጉን እያየሽ ነው አይደለ? እኔ ከዚህ በላይ እሺ ምን ላድርጋት?
ጥሪው እንደውም ሂጂ ሂጂና ጥሪውና ና በይ። እንደው ምን ባረግ ነው የሚሻለኝ? ኧረ እንዴት ያለ መከራ ውስጥ ገባው።
Hello ሊዲያ።
አቤት፣ ሰላም ነው?
Peace ነው፣ ፈልጌሽ ነበር።
ለምን ጉዳይ?
እሱን ተገናኝተን ብናወራ ይሻላል።